የ7 ሳምንታት የድሬዳዋ ቆይታ በተለይ ከመጫወቻ ሜዳው ጋር በተያያዘ ፉክክሩ አጠቃላይ በርቀት ለምንመለከተው ምን መልክ ነበረው? እንዴት አገኛችሁት ሳሚ?
አዎ፣ በርቀት ለምንመለከተው ሰዎች የሜዳውን ውበት በተደጋጋሚ ማድነቃችን ይታወሳል። ግን ሜዳ ላይም በሚታዩ እንቅስቃሴዎች ጥሩ እንቅስቃሴዎችን ስንመለከት ነበረ በድሬዳዋ። ከሜዳ አንጻር ግን ከተመለከተ በደንብ ልንናገር የምንችለው ከሜዳ አንጻር ያለውን ጉዳይ ይመስለኛል። በድሬዳዋ ተጫዋቾች ምቾት ተሰምቷቸው በደንብ ሲጫወቱበት የነበረውን መርሃ ግብር ነበር ስንመለከት የነበረውና ሜዳ ምን ያህል ተጽዕኖ እንደሚኖረው በድሬዳዋ በደንብ ተመልክተናል ብዬ መናገር እችላለሁ። ሜዳዎች የሚስተካከሉ ከሆነ ተጫዋቾቻችን በደንብ ኳስ መጫወት እንደሚችሉ የድሬዳዋው ጉዞ በደንብ ያስመለከተን ይመስለኛል እና በድሬዳዋ ቆይታ መቻል፣ ንግድ ባንክ እና ኢትዮጵያ ቡና ጥሩ ጊዜ ያሳለፉበት፣ ቅዱስ ጊዮርጊስ በመጠኑም ትንሽ የተንሸራተተበትን መርሃ ግብር ነው የተመለከትነው።
የሜዳው ጥሩ መሆን በጣም ጥሩ ጎሎችን እንድንመለከት አድርጎናል አይደለ? በጣም ግሩም ጎሎችን ለተጫዋቾች ምቾት ስለሚሰጥ ከየትኛውም አካባቢ ተጫዋቾች ጎል ለማስቆጠር እንዲሞክሩ ያደርጋቸዋል እና ጎሎችን እየተመለከትን ነው። ጎል ያለበት ሊግ ደግሞ አስደሳች ሊግ መሆኑ ስለማይቀር ያለፉት ዓመታት በተከታታይ የኢትዮጵያ ፕሪሚየር ሊግ በእርግጥ ጎሎችን በደንብ እያስመለከተን ነው። አንድ ሜዳ ላይ ስለሚሆን ጨዋታው ተጫዋቾች በተሻለ ተረጋግተው እንዲጫወቱ የሚያደርጋቸው ይመስለኛል። አስቸጋሪ ነገር የነበረው አንድ ሜዳ ላይ ጨዋታ በተደጋጋሚ ስለሚደረግ ሜዳውን በጣም ይጎዳዋል። ስለዚህ ቀጣይ ጨዋታዎች በተበላሸ ሜዳ ላይ ጨዋታዎች እንዲደረጉ ስለሚያደርግ መጀመሪያ አካባቢ የነበረውን የጨዋታው ውበት እስከ መጨረሻ ለመመልከት በጣም አስቸጋሪ ነበርና አሁን የድሬዳዋ ስቴዲየም ያንን ነው የቀረፈው። በጣም በዋናነት የተቸገሩበት ሳይሆን በደንብ ጥረት ያደረጉት መጫወቻ ሜዳውን ለማሳመር ነው። ፊፋም ስታንዳርዱን የጠበቀ ነው ብሎ እውቅና የሰጠው ለመጫወቻ ሜዳው ስለሆነ፣ ለሳሩ ስለሆነ፣ ተጫዋቾች ደግሞ ምንም ተመልካቾች የሚቀመጡበት ቦታ በጣም አሪፍ ሆኖ ለእይታ ማራኪ ሆኖ ሜዳው ጥሩ ካልሆነ የሚፈለገውን ነገር ማሳየት አይቻልም። ሁልጊዜ እንደምንለው
ድግስ ደግሰ ምግቡ አሪፍ ሳይሆን መቀመጫውን ስታሳምር ማለት
በአንዱ በአንድ መቶ ቢቀውጠው
ካልተበላ ምንም
ሁልጊዜ ደግሞ እንደምንለው ተመልካች ቲያትር ለማየት ቢገባና ለተመልካች ሁሉ ነገር አሳምረ ለተዋናዮቹ ደግሞ የሚያምር ነገር ከሌለ ወይም ለነሱ ስሜት ሳትጨነቅ የተበላሸ ነገር ብታደርግ እነሱም በሙሉ ልብ በሙሉ ስሜት ለመጫወት ይቸገራሉ። እንደው ያላቸውን ሁሉ አውጥተው ለመስጠት ቢሞክሩ እንኳን ያ ሜዳው ስላልተስተካከለ በዛ ልክ በሚጠበቀው ልክ በሚፈልገው ልክ ላይሆኑ ይችላሉ እና ይሄም ኢትዮጵያ እግር ኳስ ላይ ትልቁ ችግር ነበረ። ሁልጊዜ ትልልቅ ስቴዲየሞች ይሰራሉ። ስለ መቀመጫው መጨነቅ ሊኖር ይችላል። በእርግጥ መቀመጫውን ብዙም በደንብ ዓለም አቀፍ ስታንዳርዱን ጠብቆ እስከ መጨረሻ አይሰራም፣ ግን ግዙፍ ነገር ይቆማል። ከዛ በኋላ ስለ መጫወቻ ሳር ብዙም መጨነቅ የለም። የድሬዳዋ ያንን ነው ሙሉ በሙሉ የቀየረው። ስቴዲየሙ ለመጫወት በጣም ምቹ ነው። እንደ ሌሎቹ artificial ሜዳዎች ደግሞ ተጫዋቾችን የሚጎዳ አልመሰለኝም። አብዶም እዛም ነበር ተመልክተዋል እና ያም ለተጫዋቾች ምቹ ስለሆነ ጥሩ ጎሎችን እንድንመለከት አድርጎናል። ሌላኛው አሰልጣኞችን ምክንያት ያሳጣ ይመስለኛል። ከዚህ አስቀድመው ሜዳው አይመችም እንደዚህ እንደዚህ ያሉ ብዙ ምክንያቶች ይሰጣሉ ከጨዋታ በኋላ። አሁን ዋነኛውን ነገር ተስተካክሏል። የመጫወቻ ሜዳው ምቹ ነው። ምንድነው ሜዳው ያው እንትኑ ያው እንደሚባለው ፈረሱ ያው እንደሚባለው ሁሉ ነገር ተዘጋጅቷል። የአሰልጣኙና የተጫዋቾቹ የቤት ስራ ነው ከዛ በኋላ የሚኖረው። ከዛ በኋላ ጥቃቅን ችግሮች ይኖራሉ፣ የዳኝነት ምናምን እየተባሉ ሊነሱ ይችላሉ። በዛም ግን ብዙ ለውጦች እንዳሉ የተመለከትንበት ነው እና አጠቃላይ ሜዳ ጥሩ ሲሆን እንዴት በቴሌቪዥን ለሚመለከት ብቻ ሳይሆን ለተጫዋቾቹም መልካም እንደሆነ የተመለከትንበት ነው እና የድሬዳዋ አስተዳደር ስቴዲየሙን በዚህ ደረጃ ለመገንባት የሄደበትን ርቀት ማድነቅ ያስፈልጋል። በተደጋጋሚ ይህንንም አስተያየት ሰጥተናል። በጣም የሚያስደንቅ ነውና ለተጫዋቾቹም በደንብ እንደታሰበ የሚያሳይ ስቴዲየም ነው።
አዎ፣ በስነ ልቦናም በኩል አብዱ ከተመለከት ነው ተጫዋቾች ላይ የሚጨምረው ነገር ይኖራል። ምክንያቱም ሌላ ሜዳዎቹ ያልተመቹ ስቴዲየሞች ላይ በሚጫወቱበት ጊዜ በራስ መተማመናቸው ከፍ ብለው የመጫወት እድላቸው ዝቅ ይላል እና ድሬዳዋ ላይ ግን በሚፈልጉት መጠን በሚፈልጉት ልክ ኳሱን ማንሸራሸር ስለሚችሉ ስነ ልቦናቸውም ከፍ ብሎ ተመልክቼዋለሁ። ስለዚህ ይህም በተጫዋቾች በኩል አንድ የጨመረው ጉዳይ ይመስለኛል እና ሜዳው በጥሩ ሁኔታ መሰራቱ ለተጫዋቾቹ ይዞላቸው የመጣው እድል ትልቅ ነው።
አሰልጣኞችም ከጨዋታ በኋላ በነበሯቸው post match ወይም ድህረ ጨዋታ ቃለመጠይቆች ላይ በተደጋጋሚ ይህን አንስተዋል። በተለይ ደግሞ የዚህ ሳምንት ጨዋታዎች የመጨረሻ የድሬዳዋ ቆይታቸው ስለነበረ ከተማ አስተዳደሩን አመስግነዋል። የሜዳውን ጥራትም በትክክል መስክረው ከዚህ በፊት እናነሳቸው የነበሩ ምክንያቶችን በሙሉ አሁን አይታችሁ ከሆነ አንድም ጨዋታ ላይ አላነሳንም የሚል ሀሳብ ሲያነሱ ተመልክተናል። ከመጀመሪያው ቀን ጨዋታ ድሬዳዋ 0-0 ከሀዲያ ሆሳዕና ጋር ያለ ጎል 0-0 የተለያየበት ጨዋታ ነበር። የድሬዳዋ ስታዲየም የ16ኛ ሳምንት የመጀመሪያ ጨዋታና ከዛ ጀምሮ በጣም ከባድ ዝናብ በየጨዋታዎቹ እየተመለከትን ነበር እና ምንም አየሁ አይልም ነበር ሜዳው። በከባድ በረዶ ውስጥ ሁሉ ጨዋታዎች እየተደረጉ ነበር እና ይሄ ከዚህ በፊት በተለይ ደግሞ የከተማ አስተዳደሩ ከንቲባ አቶ ከድር በተደጋጋሚ እንዳነሱት ያለፈው ዓመት በዛ ዝናብ ውስጥ የተጫዋቾች መለያ እስከሚቀየርና መልካቸው እስከሚጠፋ ድረስ በከባድ ሁኔታ ውስጥ መጫወታቸው በዛ ምክንያትም መሰደባችን ምክንያት ሆኖናል ብለዋል እና ዳግም ክሷቸዋል።
ለተቃራኒ ቡድን ተጫዋች ታቀብል ነበር። ምንም አይለይም።
ፈራጅም አልነበረም እኮ ፈራጅም አልነበረም እኮ፣ ዳኛውም በተመሳሳይ መለያቸው ከተጫዋቾቹ ጋር ተመሳስሎ ፊሽካ ማን እንደሚነፋ፣ ማን ቅጣት ምት እንደሚመታ፣ ማን ጎል እንደሚያስቆጥር ለማየት ራሱ በጣም አስቸጋሪ ነበረ እና እሱ በጣም ለድሬዳዋ እንደ አስተዳደርም ጥሩ ጊዜ አልነበረም አምና የነበራቸው።
ሲሉ ነበር በተደጋጋሚ። አዎ፣ እንግዲህ ሜዳው በተለይ ደግሞ ኳስን መስርተው ለሚጫወቱ፣ ከኳስ ጋር ብዙ ጊዜ ወስደው ለሚጫወቱ ቡድኖች የተመቸ እንደሚሆን ቀድመንም ስናነሳ ነበር። ያንን በትክክል ተመልክተናል። አጠቃላይ ተጫዋቾችም አሰልጣኞቹም ጥሩ ቆይታ እንደነበራቸው መሰከሩ።